ተደብቄ ስንት 4 ወር ሙሉ ተደበቁት እኮ፣ ሲቀጠቅጠኝ ሲሰግድ ምን ሲል ተደበቅኩ። 4 ወር ሙሉ ተደበቁኝ።
እሷ እንዴት አስያዘች?
ዝም ብሎ እሷ ወዲያ ወዲህ ወዲያ ወዲህ መቀጣት ትወዳለች። ወዲያ ወዲህ ማለት ነው የምትወደው እሷ። ከስንት የመጣነን እኮ፣ ስንት ትውልድ አሻግረን ተሻግረን የመጣነን እኮ።
አንቺ አለሽ?
አዎ፣ እኔም አለሁ አለሁ አለሁ።
ስትንቀዘቀዥኝ ያስያዝሽው?
ምን ላድርግ አልቻልሁትም። ብቻዬን ሆንኳ፣ ብቻዬን ቀጠቀጠኝ። እነሱ ማናቸው ተደብቀው መደበቂያ ብዙ ቦታ አለን እኮ ለኛ። እሱ ብቻውን ነው፣ ዘመድ አዝማድ አለው እኮ፣ እነሱ እንደበቃለን እኮ እኛ። አስያዘችን። እሷ እንደዚህ አድርጋ ያስያዘችን። አሁን በጠብጠን እሷ ነች።
አይ፣ አሁን እኔ ሴት አይነ ጥላ ነው የምፈልገው። ሴት አይነ ጥላ አለሽ ወይ?
አለሁ፣ አዎ አለሁ። ሴት አይነ ጥላ አለሁ። ከትውልድ የመጣው ከእናት አባት ሁለት ነን። እናት አባት የመጣን ነው። ዛሩም እንደዛው ነው የመጣሁት። ከእናት አባት ነው የመጣሁት።
ምን ታደርጊዋለሽ? ምን ታደርጊዋለሽ?
ምንም አናደርገዋለን። ማንከራተት ነው፣ ድሉን መዝጋት ነው። የፈለገ ነገር እናደርገዋለን። ቤተሰቡ እንዳይሆን እንደሚሆን በቃ ምን ልበል፣ ህይወት እንዳይኖራቸው ነው ባጭሩ። በቃ እንዳደርገው እኛ።
ምን አደረጋችሁ? ተባበራችሁ? ልጁ ምን አደረጋችሁት?
ተባብረን ልንገለው ነበረ። የሆነ ሰዓት ይሄ ልጅ የወደፊት እንደዚህ እንደሚታገል እናወቅንና ልንገለው ፈለግነ። ከዛ ምን አሰብን መሰለ? ቡዳ ታውቃለህ? በቡዳ ሰው በቡዳ ተመስሎ የሚበላ ሰው የሚበላ ታውቃለህ? እሱን አመጣንና መርጌታ ነው ሰውየው። መጣና አስደነገጠው። በቅዱስ ገብርኤል ስም ሲል ቅዱስ ገብርኤል ከፊቱ መጣና ንጥል አድርጎ ጣለው ያን ቡዳ። እኛ እሱን አላየውም ሰውየው ጭራሽ፣ እሱ ደንግጧል። በዛ ልንገለው ፈልገን ነበረ። እንደገን በእባብ በመኪና በስራዬ እየገባች አስቸገረችኝ አለች። በስራዬ ሁሌ ምን ጊዜ እንደምታወጣው አላውቅም። እኔ አገባዋለሁ፣ እኔ ለሞት ሁሌም አዘጋጀዋለሁ። እሷ ምን ጊዜ እንደምታወጣው ነው።
ማ?
እንዴ ማን ልበል? ስሟን ጠርቼ ልንገርህ እንዲያው።
ማነች? እኔ ታውቃታለህ?
እንዴት አታውቃትም? ታውቃታለህ።
ማነች?
ታውቃታለህ። 30 ቀን ይጠራታል፣ አይገልጸውም። በጣም ነው የሚወዳት።
ማነች?
እንዴት እንደሚወዳት ወይኔ! እሷ ናት እኮ እዚህ ሁሉ።
እ?
ማን ምን ብዬ ልጥራልህ እኔ አሁን?
እ?
እንዴት ብዬ ልጥራልህ? እሱ ቢጠራት ይበቃል።
እኮ እኔ አላወቅኳትም። ማነች?
ታውቃታለህ። ምንም ያውቃታለህ። ሁሉ ነው የሚጠራት። የዚህማ ይለያል ነው የምልህ። አጠራሩ ራሱ ወይኔ ውይ በስመ አብ ወልድ። ስንጥቅ ነው እኮ ምንድነው ሲጠራት ስንጥቅ።
ምን አደረግከው? ስራውን ዘጋበት፣ እድሉን ዘጋበት። ምንድን ነው?
መተት አለን የጓደኛው ይሰራል እኮ አይገልጠውም። ስራ ይሰራል እኮ። አንተ ሱቅ በደረት የሰርቶ 2.5 ሚሊዮን ብር ያጠፋል። ማያውቀው ብር አጠፋንበት እኮ ነው።
ስንት ብር?
2.5 ሚሊዮን ብር አጠፋንበት። ማያውቀው ብር ጓደኛው የዛሬ 6 ዓመት አካባቢ ነው ያበላው። የቤተሰቡ ሳይወለድ ነው። የቤተሰቡ ሳይወለድ ነው የተደረገው።
ሰላቢ የሆነ ነው ገንዘቡን ሰላቢ።
በድሉ ጠጣንበት፣ ሰከርንበት፣ እኛ ሰከርንበት፣ ጠጣንበት።
በሱ እድል።
አዎ፣ የቤተሰቡም የጓደኛውም በቃ አምጪ ቅዳ ነው በቃ ቅዳ በእኛ እድል ማለት በሱ እድል።
ጠጣችሁበት።
አዎ፣ ሌላ እኮ ምንም
መርዝ አይሆንባችሁ በሰው ገንዘብ በሰው እድል ስትጠጡ?
ምንም ደስታችን ነው እንጂ ለኛ ምነው መርዝ ደስታ።
ትንሽ አይሰማችሁም? አይ ይሄ ልጅ እንደው እድሉን ይዘን ባዶ ሆነ እኛ እየጠጣን እየተደሰትን እንደው እሱ ደግሞ እያዛን እያለቀሰ ነው። አታዝንለትም?
ምን ለሱ እንዲሁም ለመግደል ነው እኛ የምንሞክረው እንጂ ለሱ ምንም አናዝም። ለመግደል ስንቴ ሞክረናል፣ ግን አልቻልም። ትይዘናል፣ ታስረናለች። ቤተሰቡንም ለማፈናቀል እናቱን ለመግደል መኪና አደጋ ደርሰን ወንድሙን እንደሱ ስንት ለመግደል ፈልገን ነበር፣ አልቻልንም። ግን እሱ ከዚህ ይጠራታል ይጠራታል ይጠራታል፣ አልቻልንም። በቃ።
አሁን ዋናነት የያዛችሁት ምንድን ነው? እድሉን ነው ምንድን ነው?
ዋና የያዝ ነው እኛ ለመግደል ነው እድሉን፣ የቤተሰቡን እድል። እሱ ቤተሰቡን ይወዳል፣ መርዳት ይወዳል ቤተሰቡን። እንደገን እንዳያገባ ተመትተናል በል የጓደኛው መተት እንዳያገባ ነው ስለሚበልጠው ነው እኮ ስለሚበልጠው አስመተትንበት። እኛ ሙያ ብለን ሰደድንና በ30,000 ብር አመጣ በእንጀራ አበላ ነው።
ሁሌ ነው ለመግደል የምትፈልጉት?
አዋ እኛ ለመግደል ስንቴ እንሞክራለን።
እንዴት ተርፋ ታዲያ?
እንዴ ታወጣዋለች፣ ጎትታ ነው ያወጣችው። አንዴ መኪና ላይ እንዴ ኧረ እኔ እንዴት ብዬ ልጥራልህ?
ታውጣው። እንዴት እስኪ አሳይኝ። የት አለች?
ይቺው።
እ?
ይቺው ይኸው።
የት አለች?
ይኸው ይቺው።
የት አለች?
በየቦታው እንደ ይቺው ይኸው ሁሌ እየመጣች የቤት ራሱ ሲቀጠቅጠኝ የምታስቸግረኝ እሷ ነች። እያስቸግረኝ የምታስቸግረኝ እሷ ነች። የቤት
አላየኋትም። እስኪ አሳይኝ። አይ ሂድና በእጅ ንካት እናሳይኝ።
በእኔ እጅ አለካት፣ በሱ እጅ እንጃት።
እ?
በሱ እጅ እኔ አለካትም።
እ?
አለካትም በእኔ እጅ።
ለምን?
እኔ እኮ ጠላቴ ነች። ስንቴ እስካሁን እኮ የትውልድ ትውልድ የመጣሁትና እኮ ስንት ትውልድ አሻግሬ አዎ ጠላት።
ጠላት ነች? በምን ጠላት ሆነች?
እንዴ ስራዬን ታበላሽብኛለች።
ምን አደረገች?
ስራዬን ሁሌ ማበላሸት ነው የምሰራው ስራ ነው እኮ፣ የኛ እኮ ስራችን ነው። እያበላሸችብኝ ነው።
ስለዚህ ስራን የሚያበላሽብን ትጠላለህ።
አዎ ስራዬ በስራዬ የሚገባ አልወድም አልወድም። በስራዬ የሚገባ አደነዘዝ ነው ልጁን ድንዝዝ ነው ያደረገው። ጠዋት ማታ እሷን ይጠራል ይጠራል፣ ጠዋት ማታ ይጠራል፣ ሲነሳ ሲተኛ።
እሺ አሁን ለምሳሌ እሱ ላይ የመተተበትን ልጅ ትወደዋለህ?
አዎ እንወደዋለን።
እ?
እንወደዋለን።
ስለወደድከው ምን ትሰጠዋለህ?
ያው እናጠጣዋለን፣ ፈታ ነዋ። ሆቴል እንገባለን፣ ፈታ ነው የምንለው።
ከዛስ?
ከዛ በቃ ይገባል ቤቱ፣ ፈታ ብሎ ተኝቶ ያድራል፣ ይውላል፣ እንጠጣለን፣ እንበላለን። በቃ ይሄ ነው።
በቃ።
አዎ፣ የሚገርም ነገር።
ሲሞትስ ገነት ታስገቡታላችሁ?
የት?
ገነት።
ገነት እሱ እዛው እሱ እንትን እንዳለው ይበል፣ ሊገባ ይችላል። አይገባም። በምኑ ስራው ነው የሚገባ?
እኮ ከወደዳችሁ ለምን ገነት ሲሞትም አታስገቡትም ማለት ነው?
የራሳችን ስራ ነዋ። የራሳችን ስራ ነው። እኛ ስራችን ነው።
ስለዚህ ስለምትወዱት
ጥሩ ነገር መስራት እኛ አንወድም እኮ፣ ጥሩ ነገር መስራት ስንወድ
አይ እኔ እኮ አሁን ስለዛ ሰው ነው እየጠየቃችሁ ያሉት። ስለምትወዱት ለምን ገነት አታስገቡትም ነው።
በት አልፈን ነው ገነት የምናስገባው። በት እናልፋለን። እኛ እኮ መኖሪያችን ሲኦል ነው ታውቃለህ።
ስለዚህ ወደ ሲኦል ነው የምታስገቡት?
አዎ፣ ወደ ሲኦል አብረን እንገባታለን።
የምትወዱትን ወደ ሲኦል ነው።
አዎ፣ እኛ ጋር ነው የምንወደው ነው እኛ ጋር ነው።
የሚቀጠቅጣችሁ ነው አትወዱ? የሚቀጠቅጣችሁ
የሚቀጠቅጥ እንዴት እንወዳለን? አሰቃየን እኮ ይሄ ራሱ አሰቃየን። በስመ አብ 6 ወር መተቱ ስንት አምስተኛው መታደስ ነው።
ይቀጠቅጣል።
መተቱ እንኳን ሁለቱም መተት አምስቴ ነው የታደሰ። አምስቴ ሲወጣውላ እኛ አይነ ጥላ፣ የቤተሰብ ዛር፣ የቤተሰብ ቡዳ አልተያዝንም። መደበቂያ ለራሳችን።
እሺ ተንበከኩ፣ እሺ ተንበከኩ፣ ተንበከኩ፣ ተንበከኩ። በደንብ ይጸልያል።
አዎ ቀላል ጸሎቱ ብቻ አይደለም። አሁንማ ምስጋናው ራሱ በቃ ስግደት አለ፣ ጾም አለ።
ስግደትም አለ፣
ምስጋናው በቃ ምስጋናው በልቡ የሚያመሰግን አልቻልነውም። ጭራሽ እንደው ምስጋናው ነው ያልቻልነው።
እሺ ተዘጋጁ፣ ተዘጋጁ። አፍልጡ፣ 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 አፍልጡ። ነፍሱን ልቀቅ፣ መንፈሱን
መውጫ መግቢያ እኮ አለ። አሳይ ሰውነቴ ላይ መውጫ መግቢያ አለ ለራሳችን።
እ?
መውጫ መግቢያ ለራሳችን አለን።
እንዴት? እስኪ
የምንወጣበት ነው የምንገባበት ለራሳችን መውጫ መግቢያ አለን።
በር አላችሁ?
በር አለን። ልጁ ግን ያ ምንድን ነው የወጣብህ? ያለ አሁን ቅርብ ቀን እኮ ያስወጣል። አይተዋል። እዚህ ይሄን አይተዋል። በዚህ እንወጣለን እንገባለን።
ምንድን ነው ይሄ? ምን ሆኖ?
የእኛ መንገድ ነዋ። መውጫችን፣ መዝለያችን፣ መንገዳችን ነው። ጸሎት እንሄዳለን እኮ እኛ።
ምንድን ነው?
ለጸሎት ስንሄድ በዚህ እኛ እንደዚህ ያደረግነው በዚህ መውጫ መግቢያ አለን።
አሃ መውጫ መግቢያችሁ ሲሆን ነው እንዲህ ሸንተረር።
ይሄ የእኛ ምልክት መውጫ መግቢያችን ነው። እሱ ልጁ ግን ሲታጠብ
ዝም ብሎ ሸንተረር ነው ምንድን ነው?
እ? ዝም ብሎ ሸንተረር ነው። በቃ እኛ መውጣችን የምንዘልበት እንወጣበት እንገባበት ነው። በዚህ እንዳንወጣ የሚጠራበት ነው፣ ሊያቃጥለን ይችላል። ስለዚህ እኛ በዚህ ወጣን ብለን ብለና የራሳችን መንገድ ሰራ ነው። ከዛ በዚህ እየወጣ እንሄዳለን።
በአፍና በአፍንጫ ትገቡ።
በአፍ በአፍንጫ የለም ስለሚጠራበት እኛ በዚህ የለም። በዚህ የእኛ ራሳችን እንትናላ በዚህ የራሳችን መንገድ አበጀነ። በዚህ እንወጣለን እንገባለን።
እንዴት አሰባችሁት ይሄንን?
ግድ ነዋ። ሌላ መላ መጣ። ብዙ ነን እኮ እኔ ቀላል አደረገን እኮ ስንት ነበርን እኮ ዛሬ።
መቼ ነው የምትወጡት? መቼ ነው የምትገቡት?
ለጸሎት ሲሆን እንወጣለን። አሁን ለቅጥቀጣ ሲጀምር እኛ ማረፊያ ያለን ቤተሰብ አለ እዛ ወደዛ እንሄዳለን። በዚህ ወጠን ነው የምንሄደው። በዛ ጸሎት ሲጀምር በዚህ ወጠን እንሄዳለን። መሄጃ የሌላቸው አሉ ለራሱ የሆኑ አሁን ለጓደኛ ማለት መሄጃ የለውም ከራሱ ውጭ ትሄዳል። እኛ የቤተሰብ ዛሬ የቤተሰብ አይነ ጥላ ምናምን መደበቂያ ተደብቀናል። መደበቂያ ለራሳችን ሌላ የተኛለ ዘመሩ ጋር እዛ ጋር ወይ ወንድሙ ወይ እህቱ አጎቱም ሊሆን ይችላል። እንተኛለን።
እሺ ተዘጋጁ፣ እሺ ተዘጋጁ። አፍልጡ፣ አፍልጡ፣ አፍልጡ። እጁ ላይ፣ እጁ ላይ በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም እኔ መተት እኔ ቡዳ እኔ አይነ ጥላ ዛር አለ
በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም እኔ መተት እኔ ቡዳ እኔ አይነ ጥላ አለሁ። እኔ ያለው ዋናው አለሁ እኔ ነኝ ዋናው። ብዙ ነጭ በልቻለሁ ቀይ በልቻለሁ ብለህ አታምነኝም። የቤተሰብ ከድሮ ነጭ በልቻለሁ ቀይ በልቻለሁ የእሱ ቤተሰብማ የለም አያስደርግም።
ምኑን ነው ነጭ ነጭና ቀይ ቀይ የበላው?
ኦይ ሰው ታውቃለህ፣ ነጭ በላ ማለት ነጭ ዶሮ ቀይ ዶሮ ሊሆን ይችላል፣ እንደ ፍላጎቴ ማለት ነው።
ዘና ብለሃል።
ዘና ብያለሁ። በአያቱ በቅድመ አያቱ ምናምን ዘና ብያለሁ። ይሄን እኮ ይሄ ስንት 150 ዓመት የሚያህል እኮ አሁን እዚህ መጥቶ ተያዝን እኮ ትላንት ነው እኮ የተያዝን። የሚገርመው እኮ የተያዝን እኮ ትላንት መሆን ነው የሚያናድደው እኮ ብንቆይ እኮ ትላንት ነው እኮ የተያዝን። ወዲያ ወዲህ ስትልከፈከፍ የራሷን እንትን እንዳትል።
በግሽሽ በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ሁላችንም የዛር መንፈስ ቡዳ አይነ ጥላ የመተት መንፈስ ወደ ሲኦል እንገባለን።
በቅድስት ሥላሴ ስም በጌታችን ኢየሱስ ክርስቶስ ስም ሁላችንም የዛር መንፈስ ቡዳ አይነ ጥላ የመተት መንፈስ ወደ ሲኦል እንገባለን።
በቅድስት ድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል፣ አንደርስበትም።
በቅድስት ድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲኦል ታስረናል። አንደርስበትም።
ጤናውን ሕይወቱን እድሉን ለቀናል፣ ሰውነቱን ለቀናል።
ጤናውም ሕይወቱም እድሉም ለቀናል፣ ለቀናል።
ሶስት ጊዜ ጦጣ ቶሎ እግዚአብሔር ይገስጽህ። አይዞ አይዞ ና ተሳለም። እግዚአብሔር በል በስ አይዞ። ይህ ቤተሰብ ዘር ማንዘር ሲመለክ የኖረ መንፈስ በብዙ ግብር በብዙ አምልኮ የኖረ መንፈስ ባልገመተው ልጅ ባልገመተው ትውልድ ይሰበራል።
በቃ በአንድ ሰውነቱ ቀጫጫ በሆነ ወይንም በቃ ባልገመተው ሰው ነው መንፈሱ የሚሸነፈው። በዛ ሲሸነፍ በቃ ይናናደዋል። ስትቀጠቅጡት እንዴት በእናንተ ወላጆቻችሁ እናት አባታችሁ ሰግደውልኝ አምልከውኝ አብልተውኝ አጠጥተውኝ በእናንተ እንዴት እሸነፋለሁ? እንዴት በእናንተ ታሰራለሁ? እያለ ነው የሚበሳጨው። ለዚህ ነው የሚታገላችሁ ቤተሰብ የሆኑ የዛሉ መንፈስ። እንዴት ነህ?
እግዚአብሔር ይመስገን።
ማን ነው ስምህ?
ጌታ ነህ።
እንዴት ነው ትግሉ?
ትግሉ ያው ከባድ ነው፣ በጣም ያስቸግራል፣ ያስቸግራል። በጣም ነው የሚያስቸግረው። በጣም ያመኝ ነበረ የሆነ አሁን ነው የተወኝ። ጨጓራዬን፣ ልቤን በቃ እንደው መነሳት እንዲያጥብቆ ይዞ በቃ መንቀሳቀስ አልችልም ነበር። በጣም አዎ፣ በጣም ከባድ ነበር አለ። አሁን እግዚአብሔር የተመሰገነ ይሁን ደህና ነኝ፣ ደህና ነኝ። አሁን ተሽሎኛል።
2.5 ሚሊዮን ብር አጠፎበት አገባ እንዴ?
አዎ እሰራለሁ እሰራለሁ፣ የለም እኔ ትምህርት ያለመማር ብዬ ቤተሰቡ ለማገዝ ብዬ የወጣው ለስራ እንኳን ለቤተሰብ ለራሴ ለመሆን ራሱ በጣም ከብዶኝ ነበር። በጣም ከባድ ነበረና አሁን እግዚአብሔር ይመስገን ደህና ነኝ።
አይዞ በርታ።
ምናምን ነበረ ሁሉም ራሴ ምናምን ነበር የሚለው በቃ ቤተሰቡ።
እሺ፣ ስለዚህ እነሱም ወደ መንፈሳዊ ሕይወት፣ ወደ ጸሎት፣ ወደ ስግደት፣ ወደ ቅጥቀጡ አምጣቸው። እሺ በርታ፣ አይዞ እግዚአብሔር ካንተ ጋር። እሺ። ምንድን ነው?